ስለ አልአህባሽ እስቲ ለምን ጠላችሁት? አልአህባሽን ራሱ፣ አልአህባሽ ራሱ ደግሞ የሀረሪ ሰው ነው፣ ሙስሊም ነው የጀመረው የሚባል ነገር አለ እና እሱንም እንደው አጠር አድርገህ ግለጽልኝ እስቲ።
እኛ አህባሽም ይሁን ሱኒ or ሰለፊ or whatever ስም ይኖረው መንግስት ይህን doctrine እኔ ነኝ የምመርጥላችሁ ብሎ ማድረግ መጀመሪያ ደረጃ problem ኡ እዛ ጋር ነው። ሁለተኛ ደረጃ አብዱላ አልሐረሪ ይባላሉ ሰውየው። የሀረር አካባቢ ሰው ናቸው። ታሪካቸው ሰፊ ነው፣ በ positive ም በ negative ም። ኃይለስላሴ ጊዜም ጀምሮ ሀረር አካባቢ ሰዎችን ችግር ፈጥረው ከማሳሰር አንስተው ብዙ problem ኦች ፈጥረው ኃይለስላሴ ዘመን ጀምሮ ከሀገር ሸሽተው የሄዱና አዲስ አበባ ያሉ የእስላማዊ እንቅስቃሴዎችን መርካቶ አካባቢ መስጂድ ኢማም ነበሩ። ባዩሽ መስጂድ የምትባላለች 1943 ከ1944 እዛ መስጊድ ኢማም ሆነው ሰግደዋል። እንደ አውሮፓ አቆጣጠር 1948 ነው officially ከሀገር የወጡት። ወደ እስራኤል ሄዱ። ከዛ በኋላ ሶሪያ፣ ከዛ በኋላ ነው ሊባኖስ ገብተው።
እስራኤል ግን እንዴት ሄዱ?
እንግዲህ አላህ ያን ጊዜ official እንትኑ ዚያራ መስጂድ አልአቅሳን መዘየር ምናምን ነው የሚለው historically እንትኖቻቸው ላይ። እንዴት የሚለውን የምናውቀው ነገር የለም። ሰውየው ነው የሚያውቁት። በኋላ
ማለት ትጠረጥራላችሁ እንዴ ከሞሳድ ጋር ምናምን ይገናኛሉ ብላችሁ?
ይህን እኮ እኛ ብቻ ሳይሆን ጽሁፎችም አሉ።
እንደዛ የሚያሳይ እሳቸው።
ለምን
አልአህባሽ ራሱ ከዛ ጋር ይገናኛል ብላችሁ
እንትና የአሜሪካ ራንድ ኮርፖሬሽን የሚባል ድርጅት አለ። ራንድ ኮርፖሬሽን 2007 ላይ ያስጠናው ጥናት አለ። አሁንም ኦንላይን አለ። አሜሪካ በአፍጋኒስታን እና በማን ነው በኢራቅ በኃይል ገብታ ያደረገችው ላይ ሙስሊሙን እጅ ማሰጠት አልተቻለም። ስለዚህ ideological ጦርነት ሙስሊሞች ላይ መክፈት ይገባል በሚል ለማስፋፋት propose የተደረገው ቁጥር 2 አልአህባሽ ነው። ቁጥር 1 ቱርክ ውስጥ የነበረው ፈቱላ ጉሌን እንቅስቃሴ ነው። በሁለተኛ ደረጃ አልአህባሽ group ነው። Openly ዛሬም ድረስ
የቱርኩ የጉሌን movement እንዲሁም ጠንካራ ተደርጎ አይደል እንደ የሚወሰደው?
የ West ኡ agent ነው። የ West ኡ agent ነው። ጠንካራ እንትኑ politics ኡን plus የሃይማኖታዊ እንቅስቃሴውን underground የሆነ movement አለው። ተማሪን ዩኒቨርሲቲ አካባቢ ያስተምራል። ከዛ ይመለምላል። ከዛ መንግስት ላይ እንድትሾም ያደርግሃል። ከዛ አንተ ደግሞ መንግስት ላይ ተቀምጠህ ለዚህ ቡድን ትሰራለህ። በዚህ በኩል ከ West ኡ ጋር fully cooperated ነው። Openly ይሄን ቁጥር ማስፋፋት አለብን ብለው ሁለተኛ ተራ ቁጥር ላይ አህባሽ ነው ያለው።
ግን ጉሌን movement ራሱ ሰውየው ነው አይደል መጀመሪያ ላይ የፈጠረው?
ፈቱላ ጉሌን የሰውየው ስም ነው።
ገባኝ። እነሱ በኋላ ነው እንጂ co-opt ያደረጉት፣ መጀመሪያውኑ ራሱ ideology ውን የፈጠረው።
Ideology ን አሁን ማንኛውም movement እኮ ያው በመሀል ስትሄድ ይጠለፍና አልአህባሽ ራሱ እኮ አሁን Islamic Philanthropy ምናምን የሚባል የሆነ ድርጅት አላቸው።
ይጠለፋል እንጂ የአልአህባሽ እንዴት ነው?
ያ ድርጅት የተቋቋመው 1950ዎቹ ነው።
Organic ነው መጀመሪያ ላይ።
የሀገር ውስጥ የነበረ ድርጅት ነው።
Organic ነው
1983 ነው አብደላ አልሀረሪ ያንን ድርጅት hijack አድርገው ወሰደው። ከዛ የዛ መሪ ሆነ። ከዛ movement ኡ በጠቅላላ ሰውየው የሀበሻ ሰው ስለሆነ የሀበሺ ተብሎ ተሰየመ። ከዛ ምን ሆነ? የ West ኡ agent ሆነ። የ West ኡ agent መሆን ሳይሆን ዋና ጉዳዮቻቸው ምንድን ነው? ሙስሊሙ መሀል ውዝግብ መፍጠር ነው። እስልምና ውስጥ የሀሳብ ልዩነት ያለባቸውን አጀንዳ ወደ public ኡ ሰው እየወሰዱ መሄድ ነው። በተወሰነ መልኩ ደግሞ የሶሪያ የደህንነት መስሪያ ቤትም እስራኤልም ረድቷቸው ሊባኖስ ውስጥ እስከ ፓርላማ አባላት ሁለት ሰው አስመርጠዋል። የ military ጦር አላቸው። የተለያየ political movement አላቸው። ቴሌቪዥን፣ ራዲዮ ምናምን አለም ላላቸው። እኛ ሀገርም እኮ ቢሆን መንግስት ነው አልአህባሽን ሲያመጡ፣ አሁን ሰዎቹም በህይወት አሉ። መንግስት ጥናት ተደረገ። በዋናነት ሀጋይ ኤርሊች ነው ይሄን ለኢትዮጵያ መንግስት propose ያደረገ። ሀጋይ ኤርሊች የሚባል እስራኤላዊ አለ። ሀጋይ ኤርሊች ጽሁፍ ጽፏል 2010፣ ከዚህ ከእንትኑ በፊት የካቲት 10 ቀን 2010 በኢትዮጵያ አቆጣጠር ነው፣ 2000 እንትን 2000 ላይ፣ የካቲት 10 2000 ላይ አዲስ አበባ ዩኒቨርሲቲ IS ውስጥ ዝግጅት ተደረገ። አህባሽ and ወሃቢያ Interpretations of Islam የሚል ሴሚናር አለ። ተገኙ ተብለን ሄድን። ማን ነው የሚያቀርበው? የእስራኤል ኤምባሲ አለ፣ የፖለቲካ attaché ው አለ። Present የሚያደርገው ሀጋይ ኤርሊች ነው። እኔ መድረኩ ላይ ነበርኩ። ካሚል ሸምሱ ነበረ፣ ኢብራሂም ሙሉሸዋ ነበረ፣ የተለያዩ ሰዎች ነው። ምንድነው አህባሽ እንዴት moderate እንደሆነ፣ ለኢትዮጵያ እንደሚጠቅም presentation ቁጭ ብለን ሰማን።